የሰው ልጆች ህይወታችንን ትርጉም ከሚሰጥልን ነገሮች አንዱና ዋነኛው መፈለግ ነው። በስራ ተፈላጊ ከሆንክ የፈለከውን ስራ አማርጠህ ትሰራለህ። ጊዜህን በጥሩ ገንዘብ ትመነዝረዋለህ። ከሰዎች ጋር ባለ ግንኙነት ተፈላጊ ከሆንክ የፍቅር ግንኙነት የተለየ ነው የሚሆነው። በሄድክበት ሁሉ ሰዎች ያከብሩሃል፣ ለአንተ የተለየ ቦታ ይሰጡሃል። ስለዚህ ተፈላጊ መሆን እጅግ በጣም ወሳኝ ነው ማለት ነው። ዛሬ በዚህ ቪዲዮ ተፈላጊ እንድትሆኑ የሚያደርጓችሁን ስድስት ጸባዮች አብረን እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የመጀመሪያው ተፈላጊ እንድትሆን የሚያደርግ ነገር ዲሲፕሊን ነው። ዲሲፕሊን ማለት ካንተ የሚጠበቀውን ነገር ማድረግ ማለት ነው። ደበረኝ ሰለቸኝ የሚባል ነገር የለም። Mood አይደለም የሚባል ነገር የለም። ስለዚህ ማድረግ የሚጠበቅብህን ነገር ማድረግ ማለት ነው። ስፖርት መስራት ካለብህ ስፖርት መስራት፣ ማንበብ ካለብህ ማንበብ። ስለዚህ ከአንተ የሚጠበቀውን ነገር ደከመኝ ሰለቸኝ mood አይደለም የሚባል ነገር የለም። ስለዚህ ከአንተ የሚጠበቀውን ነገር ማድረግ ያለብህን ነገር ማድረግ ያ ዲሲፕሊን ይባላል። ዲሲፕሊን እጅግ በጣም ወሳኙ ነገር ነው። ስኬት ከ100 ቢለካ 90% ዲሲፕሊን ነው። የቀረው 10% ራስን ማነቃቃት ወይም self motivation ነው። በስራና ከሰዎች ጋር ባለ ግንኙነት በቢዝነስ ተፈላጊ የሚያደርግ ልዩነት ፈጣሪው ጸባይ ነው ዲሲፕሊን ማለት ነው። ታዲያ ሲወራ ግን እንደዚሁ ዲሲፕሊን ሲባል በጣም ቀላል ነገር አይደለም። ሲወራ ግን በጣም ቀላል ነገር ይመስላል። ታዲያ እንዴት ዲሲፕሊን ይኑረኝ ካልክ፣ አንደኛ የምትፈልገውን ነገር ለይተህ እወቅ። ሁለተኛ የምትፈልገውን ነገር ለምን እንደምትፈልገው ለይተህ እወቅ። ሶስተኛ ወደኋላ የሚጎትቱህን ነገሮች ለይተህ ማወቅ። አራተኛ ለውጥህን መከታተል። የምትፈልገው ነገር ለምሳሌ ጠዋት 11 ሰዓት ላይ መነሳት ነው ብለን እናስብ። ያን ነገር ደግሞ የፈለግከው ለምንድን ነው ብለን ብናስብ፣ ለምሳሌ የምትሰራውን መስራት የፈለግከውን ስራ በጥሩ ጉልበት ወይም በጥሩ ኃይል መስራት ስለምፈልግ ነው ብለህ ጥሩ ምክንያት ልታቀርብ ትችላለህ። ሶስተኛው ደግሞ የሚጎትቱ እንዳትነሳ ጠዋት 11 ሰዓት ላይ እንዳትነሳ የሚያደርጉ ነገሮች መዘርዘር። ለምሳሌ ቀድሞ በጊዜ አለመተኛት ሊሆን ይችላል። ጠዋት በጊዜ እንዳትነሳ ያደረገ ማለት ነው። ወይም ደግሞ ሌሎች ነገሮች ሌሎች ምክንያቶችም ካሉ እነዛ ምክንያቶች በጥሩ ሁኔታ መዘርዘር። ስለዚህ እነዚህን ነገሮች ካያቸው በኋላ ማስተካከል ትችላለህ ማለት ነው። ስለዚህ ያስቸገረ በጊዜ አለመተኛት ከሆነ በጊዜ ትተኛለህ ማለት ነው። ጠዋት በጊዜ እንድትነሳ ማለት ነው። እንደዚህ በማድረግ ዲሲፕሊን እንዲኖርህ ታደርጋለህ ማለት ነው። ግን አሁን 11 ሰዓት ላይ መነሳት ከፈለግ አሁን ላይ የምትነሳው ስንት ሰዓት ነው? 12 ሰዓት ከሆነ ተኩል ደቂቃ ቀንሰህ 11 ተኩል ልትነሳ ትችላለህ። ይህንን እያደረግ ቢያንስ ለ21 ቀን ይህንን ብትደጋግመው ከአንድ ቀን በኋላ ልማድህ ሆኖ ሊቀር ይችላል ማለት ነው። ስለዚህ ይህንን በማድረግ ለውጥህን ደግሞ በመከታተል ዲሲፕሊን ልታዳብር ትችላለህ ማለት ነው። ስለዚህ ዲሲፕሊን ካዳበርክ ተፈላጊ የምትሆን ሰው እንድትሆን የሚያደርግ ትልቁ ነገር ነው ማለት ነው። ወደ ሁለተኛው እንሂድ። ሁለተኛው ተፈላጊ የሚያደርግ ጸባይ emotional intelligence ነው ወይም የስሜት ብስለት ነው። Emotional intelligence ማለት ወይም የስሜት ብስለት ማለት ከሰዎች ጋር ያለንን ግንኙነት በስራ ወይም በቢዝነስ ወይም በተለያዩ ጉዳዮች ከሰዎች ጋር ያለንን ግንኙነት የሚቆጣጠር ጸባይ ነው። የቢዝነስ አማካሪ እና የ emotional intelligence መጽሐፍ ጸሐፊ የሆነው ዳንኤል ጎልማን ምን ይለናል? ብዙ ሰዎች በዚህ ዓለም ላይ የሚፈልጉትን ነገር የሚያገኙት ትልቅ IQ ወይም ደግሞ genius ከሆኑ ብቻ እንደሆኑ አስበው ይሸወዳሉ። ነገር ግን ትልቅ IQ ብቻ ካላቸው ሰዎች ይልቅ EQ ያላቸው ወይም emotional intelligence ያላቸው ሰዎች ራሳቸውን ትልቅ ቦታ ያገኛሉ ይላል። የስሜት ብስለት እንዲኖራቸው ደግሞ አራት ደረጃዎች አሉ። አንደኛው ራስን መረዳት። ምንድን ነው አሁን ላይ እየተሰማ ያለ ስሜት? ያንን መግለጽ ትችላለህ? ምንድን ነው ደብሮሃል ወይስ ምን አይነት ስሜት ላይ ያለው? ያንን ስሜት መግለጽ ከቻልክ፣ መዘርዘር ከቻልክ ያ ራስህን ትረዳዋለህ ማለት ነው። ሁለተኛው ደግሞ ራስህን መቆጣጠር controlling ማለት ነው። ራስን ነው የምትቆጣጠረው ወይስ በሰዎች environment ወይም ውጭ ያለው ነገር ነው አንተን የሚቆጣጠር? የሰዎች ሀሳብ ነው አንተን የሚቆጣጠር ወይስ አንተ ራስህን መቆጣጠር ትችላለህ? ራስን control ማድረግ ትችላለህ? ያ ራስን መቆጣጠር ነው። ሶስተኛው ደግሞ የስሜት ብስለት ደረጃ ሰዎችን መረዳት ነው። ሰዎችን ከንግግራቸው ብቻ ሳይሆን አይታቸው፣ ከሁኔታቸው አይተህ፣ ከስሜታቸው አይተህ ምን እንደሚያስቡ ምን እንደሚፈልጉ መረዳት ከቻልክ ያ የስሜት ብስለትህን ያሳያል ማለት ነው። ከንግግራቸው ብቻ ላይሆን ይችላል፣ ግን ከተግባራቸው አይተህ ከሁኔታቸው አይተህ ሰዎችን መረዳት ከቻልክ የስሜት ብስለት አለህ ማለት ነው። አራተኛው የስሜት ብስለት ደረጃ ደግሞ አሪፍ ግንኙነት መፍጠር ማለት ነው። የሰዎችን ስሜት መረዳት ከቻልክ፣ ራስን መቆጣጠር ከቻልክ አሪፍ የሆነ ግንኙነት መፍጠር ትችላለህ ማለት ነው። ስለዚህ ሁለተኛው የስሜት ብልህነት ነው ማለት ነው። ተፈላጊ ሰው እንድትሆን የሚያደርግ ጸባይ ነው ማለት ነው። ወሳኝ ጸባይ ነው። ወደ ቀጣዩ እንሂድ። ሶስተኛው ተፈላጊ እንድትሆን የሚያደርግ ጸባይ ራስን ማነቃቃት ነው። ራስን ማነቃቃት self motivation ማለት ነው። Motivation አይደለም የሚያስፈልግ፣ self motivation ነው። የሚያነቃቃ ሰው ወይም ደግሞ የሚያነቃቃ ነገር አያስፈልግም። ራስን ማነቃቃት ግን አለብን። ብዙ ነገሮች አሉ እንድታቆም ሊያደርጉ የሚችሉ ብዙ ምክንያቶች አሉ። ነገር ግን መቀጠል አማራጭ የለው አማራጭ ነው። ስለዚህ ራስን ማነቃቃት ብዙ ጊዜ ብቻህን ሆነህ የሰራኸው ስራ ነው መጨረሻ ላይ ሽልማት የሚያሰጥ ማለት ነው። ወይም ደግሞ መጨረሻ ላይ result ወይም ውጤቱን የሚያስገኝ ብቻህን ሆነህ ማንም ሳያይ የለፋው ልፋት ነው።
ስለዚህ ማንም ሳያይ ራስህን ማነቃቃት፣ ራስህን motivate ማድረግ መቻል አለብህ ማለት ነው። ይሄ ጸባይ ሲኖርህ ጀማሪ ብቻ ሳይሆን ጨራሽ እንድትሆን ያደርጋል ማለት ነው። ስለዚህ ራስህን ማነቃቃት እጅግ በጣም ወሳኝ ነው ማለት ነው። የሆነ ነገር ማቆም አለብኝ የሚል ስሜት ሲሰማ ይህንን ነገር በዚሁ ብቀጥል፣ consistently ብቀጥል መጨረሻውን end result ኡን አይተህ፣ begin with end mind የሚባል ነገር አለ። ስለዚህ መጨረሻውን አይተህ፣ ሊፈጠር የሚችለው መጨረሻውን result ኡን አይተህ መነቃቃት፣ እንደገና ወደ mood መምጣት ማለት ነው። አሁን ላይ ቢደብርህም ማለት ነው። ስለዚህ መጨረሻ result ኡን አይተህ ወደ mood መግባት ማለት ነው። ወደ ስራው መግባት ማለት ነው። ራስን እንደገና ማበርታት ማለት ነው። ይሄ ራስን ማነቃቃት ማለት ነው። ስለዚህ ሁለተኛው የሚያስፈልግ፣ ተፈላጊ እንድትሆን የሚያስፈልግ ጸባይ ራስን ማነቃቃት ወይም self motivation ነው ማለት ነው። አራተኛው ተፈላጊ የሚያደርግ ጸባይ ትኩረትን መጠበቅ ነው። ትኩረት ያላቸው ሰዎች ብዙ ጊዜ የሚፈልጉትን የሚያውቁ ሰዎች ናቸው። ለዚህም ተፈላጊ ሰው እንዲሆኑ ያደርጋቸዋል። በዙሪያ ያለ ነገር በሙሉ ጫጫታ ነው። ብዙ ነገር ሊያስፈልግ እንደሚችል ልታስብ ትችላለህ። ነገር ግን በጥልቀት ካሰብክ ከነዛ ውስጥ በጣም ጥቂቱ ብቻ ነው የሚያስፈልግ። ለምሳሌ ብዙ ጓደኞች ሊኖሩ ይችላሉ። ከነዛ ጓደኞች ውስጥ በጣም ጥቂቱ ሊሆን ይችላል የልብ ጓደኛ። ከነዛ ጓደኞች ውስጥ ለምሳሌ አብዛኞቹን ብትተዋቸው ጓደኞች ቢሆንም ባይሆንም ምንም ለውጥ የማያመጡ ሊሆኑ ይችላሉ። ብዙ ስራ ሊኖሩ ይችላል። ነገር ግን አሪፍ ገንዘብ እያስገኘልህ ያለው ስራ ሁለቱ ስራ ብቻ ሊሆን ይችላል። አእምሮ ሲበተን ብዙ ርቀት መጓዝ ይከብዳል። ለምሳሌ በአራት አቅጣጫ አንድ እርምጃ መጓዝ ይችላል ወይስ በአንድ አቅጣጫ አራት እርምጃ መጓዝ ይችላል? ትኩረት ማለት ያ ነው። በቃ በአንድ ነገር ላይ ብቻ ትኩረትን ስታደርገው ልዩነት መፍጠር ትችላለህ ማለት ነው። ስለዚህ ትኩረት ማድረግ ማለት እጅግ በጣም ተፈላጊ እንድትሆን የሚያደርግ ጸባይ ነው ማለት ነው። ወደ ቀጣዩ እንሂድ። አምስተኛው ተፈላጊ እንድትሆን የሚያደርግ ጸባይ ራስን ማስተማር ነው። ኮሌጅ ወይም ደግሞ ትምህርት ቤት የምትማረው እውቀት ነገሮችን የምታይበት mental framework ህን ያስተካክለዋል። ነገሮችን የምታይበትን እይታህን ያስተካክለዋል። ራስህን ማስተማር ግን በፈለግከው ዘርፍ ላይ ተፈላጊ እንድትሆን ያደርግሃል። ለምሳሌ ብዙ ሰው ዲግሪ አለው ግን ስራ የለውም። ብዙ ሰው ስራ አለው ግን የሚፈልገውን ያህል ገቢ አያገኝም ከዛ ስራው ማለት ነው። ለዛ ምክንያቱ ምንድን ነው? ራሱን አላስተማርም። ብዙ ጊዜ ከኮሌጅ ወይም ከዩኒቨርሲቲ ከተመረቀ በኋላ ራሱን ማስተማር አቁሟል። ስለዚህ ራስን ማስተማር ማለት ያ ነው። ራስን ማስተማር ማለት ለምሳሌ መጽሐፍቶችን ማንበብ ብቻ ላይሆን ይችላል። ብዙ አስተማሪ ቪዲዮዎችን መመልከት ሊሆን ይችላል። ካንተ ከፍ ካሉ ሰዎች ጋር መዋል ሊሆን ይችላል። ስለዚህ ራስን ማስተማር ግን የሚጠቅምህ አዲስ ነገሮችን እንድታውቅ ብቻ አይደለም። ማወቅና መረዳት በጣም የሚለያዩ ነገሮች ናቸው። ማወቅ ማለት የሆነ information ማስገባት ነው። የሆነ በመረጃ ጭንቅላትን መሙላት ነው። ለዚህ ደግሞ ጎግል አለ። በቃ ብዙ ጎግል የሚደረግ ነገር አለ ማለት ነው ጭንቅላት ላይ። ማወቅ ማለት ያ ነው። መረዳት ማለት ግን ብዙ የምታውቃቸውን ነገሮች አገናኝተህ የሆነ ህይወት ላይ ችግር የሚፈታ ነገር መፍጠር ማለት ነው። መረዳት ማለት እሱ ነው። ስለዚህ ራስን ማስተማር የሚጠቅምህ ነገሮችን እንድትረዳም ጭምር ነው ማለት ነው። ስድስተኛውና የመጨረሻው ተፈላጊ እንድትሆን የሚያደርግ ጸባይ flexible መሆን ነው። ላይ በዚህ አሁን ባለንበት ዘመን ላይ ግትር መሆን፣ የሆነ አንድ ነገር ላይ ብቻ መወሰን የትም አያደርስም። ብዙ ሰዎች አዲስን ነገር ለመማር ሰበብ ያበዛሉ ወይም ደግሞ ይፈራሉ። ስለዚህ በዚህ ምክንያት በህይወታቸው ምንም አይነት ለውጥ አያዩም። አይንስታይን አንድ የሚለው አባባል አለ። ተመሳሳይ ነገር እያደረግክ የተለየ ነገር መጠበቅ ሞኝነት ነው ይለናል። ስለዚህ አንተም የተለየ ነገር መማር አለብህ። የተለየ ነገር፣ አሁን ከምታውቀው ነገር የተለየ ነገር፣ የተለየ skill መማር ሊኖርብህ ይችላል ማለት ነው። የተለየ አዲስ ነገር ህይወት ላይ መጨመር ሊጠበቅብህ ይችላል ማለት ነው። ስቲቨን ሆኪንግ የተባለ genius ሰው ምን ይላል? "Intelligence is the ability to adapt changes" ማለት ነው። ጠቢብነት ማለት ከአዲስ ነገሮች ጋር adapt የማድረግ፣ የመልመድ ችሎታ ነው ማለት ነው። ስለዚህ አንተ ከአዲስ ነገሮች ጋር ራስህን የምታላምድ ከሆነ፣ የማትፈራ ከሆነ፣ አዲስ ነገር ለመማር የማትፈራ ከሆነ፣ ራስህን adapt ለማድረግ የምትሞክር ከሆነ ያ ነገር ተፈላጊ እንድትሆን ያደርግሃል ማለት ነው።